እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን የክብረ ቅዱሳን መርሃ ግብራችን በየዓመቱ ታኅሳስ 1 ቀን ከሚከበሩ ዓመታዊ በዓላት መካከል አንዱ የሆነውን የነብዩ ኤልያስን በዓለ ልደት እናከብራለን። ስለ በዓሉ ትንታኔ ውስጥ ከመግባታችን በፊት በመጋቤ ብሉይ አእምሮ ዘውዴ የዕለቱ ስንክሳር ይነበብልናል። ስንክሳሩን አዳምጠን እንመለሳለን። ቀጥታ ወደ ዕለቱ ስንክሳር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወርኃ ታኅሳስ ቡሩክ መዓልቱ 9 ሰዓት ወእምዝ ይትዌሰክ ወአመ አሚሩ በዛቲ ዕለት አስተርእዮተ ኤልያስ ነቢይ ቅድመ እስራኤል። እስመ ዝንቱ ኤልያስ ቀናኢ እምዘመደ ሌዊ ውእቱ ወስመ አቡሁ ኢያሴንዩ ወስማ ለእሙ ቶና። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የተባረከ የታኅሳስ ወር የቀኑ ሰዓት 9 ሲሆን ከእንግዲህም ይጨምራል። በዚችም በታኅሳስ 1 ቀን በእስራኤል ፊት ነቢይ ኤልያስ የተገለጠበት ነው። ይህ ቀናኢ ኤልያስ ከሌዊ ወገን የሆነ የአባቱ ስም ኢያሴንዩ የእናቱም ስሟ ቶና ነው። ስለ እርሱም እንዲህ ተነገረ። በተወለደ ጊዜ ብርሃንን የለበሱ አራት ሰዎች ሲሰግዱለትና ሕፃናት በሚጠቀለሉበት ጨርቅ ፋንታ በእሳት ሲጠቀልሉት አባቱ አየ። እርሱም ወደ ኢየሩሳሌም መጥቶ ይህን ለካህናቱ ነገራቸው። እነርሱም ማደሪያው በብርሃን ውስጥ ይሆን? በቃሉም የሚቆርጥ ይሆን? ወይም እስራኤልን በሰይፍና በእሳት ይቀጣ ይገዛቸው ይሆን ተባባሉ። በእስራኤል ንጉሥ በአክዓብና በሚስቱ በኤልዛቤል በልጁም በአካዝያስም ዘመን ያደረገው የታምራቱ ዜና በመጽሐፈ ነገሥት ተጽፏል። ወደ ሰማይ ያረገበት ዜናው ግን በጥር ወር በ6 ቀን ተጽፏል። በኋላ ጊዜም ስለሚሆነው ሞቱ ራእይን በሕይወቱ ያየ ዮሐንስ ከሄኖክ ጋር እንደሚመጣና ሐሳዊ መሲሕን እንደሚቃወሙት ታምራትንም እንደሚያደርጉ ተናግሯል። ሁለቱ የዘይት እንጨቶች በምድርም ላይ የተሾሙ በእግዚአብሔር ፊት የሚያበሩ ሁለት መብራቶች ናቸው አለ። ከጠላቶቻቸውም ወገን ሊጣላቸው የወደደውን እሳት ካፋቸው ወጥታ ታጠፋዋለች። የሚጠሏቸው እንዲህ ይጠፋሉ። ትንቢት በሚናገሩበት ወራት በምድር ላይ ዝናብ እንዳይዘንብም ይዘጓት ዘንድ በሰማይ ላይ ስልጣን አላቸውና ዳግመኛም ደምን ያደርጉ ዘንድ በውሃ ላይ ስልጣን አላቸው። የፈለጉትን ያህል በመቅሰፍቱ ሁሉ ምድርን ያስጨንቋታል። ምስክርነታቸውንና ትንቢታቸውን ከፈጸሙ በኋላ ከባሕር የወጣው አውሬ ከእሳቸው ጋር ይጣላል፣ ድል ነስቶም ይገላቸዋል። አስከሬናቸውንም ፍጥሞ በምትባል በታላቂቱ ሀገር ያስጥለዋል። ይህችውም በምስጢር ሰዶም ግብፅ የተባለች ጌታቸው የተሰቀለባት ናት። አስከሬናቸውንም ሕዝብና አሕዛብ በሀገርም ያሉ ነገዶች 3 ቀን ተኩል ያዩታል። አስከሬናቸውንም በመቃብር ይቀብሩት ዘንድ አያሰናብቱም። በምድር ላይ የሚኖሩ ሰዎች በእነርሱ ሞት ደስ ይላቸዋል። እርስ በርሳቸውም በደስታ እጅ መንሻ ይሰጣጣሉ። እኒህ ሁለቱ ነቢያት በምድር በሚኖሩ ሰዎች መከራ አጽንተውባቸዋልና ይላሉ። ከ3 ቀን ተኩል በኋላ ከእግዚአብሔር ዘንድ የሕይወት መንፈስ መጥታ ታድርባቸዋለች። ተነስተውም በእግራቸው ይቆማሉ። በሚያዩአቸው ላይም ጽኑ ፍርሃት ይሆናል። ከወደ ሰማይ ቃል መጥቶ ወደዚህ ውጡ ይላቸዋል። ከዚህም በኋላ ጠላቶቻቸው እያዩአቸው በደመና ያርጋሉ። በዚያችም ሰዓት ጽኑ መነዋወጥ ይሆናል። የዚያችም አገር አስረኛ እጇ ይጠፋል።
በዚያም መናወጥ 7000 ሰዎች ይሞታሉ። የቀሩት ግን ደንግጠው የሰማይ አምላክን ፈጽመው ያመሰግናሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ነቢይ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ዐራጌ ሰማያት፣ ዐራጌ ሰማያት ለአዕርፎ ሕይወተ ዓለም ምድራዊ በተናግፎ፣ በተናግፎ በእንተ ምግባሩ ምንንት ለአክዓብ እንተ ትዘልፎ እስመ ነሠትከ ምሕራማተ ወቀጥቀጥከ ግልፎ በስብሐቲከ ኤልያስ ተሰባሕከ እፎ። ምስለ ኤልያስ ሰማየ ዘለጎመ ከመ ኢያዝንም ዝናመ በሰረገላ በርቅ ንዒ ከመ ትባርኪ ዓለመ ማርያም ጸጋዊት ለምእመናንኪ ሰላመ እለ ክህላ ከናፍርኪ አፈ ነደ እሳት ስይመ ይረስያ ማሕሌተነ ኀቤሆን ጥዑመ። ወበዛቲ ዕለት አዕረፈ ናቡቴ ኢይዝራኤላዊ። እስመ ለዝንቱ ናቡቴ ቦቱ ዐጸደ ወይን ውስተ ጥቃ ቤቱ ለአክዓብ ንጉሠ ሰማርያ። በዚህችም ዕለት የኢይዝራኤላዊው ናቡቴ ዕረፍቱ ነው። ይህ ናቡቴ በሰማርያ ንጉሥ በአክዓብ ቤት አጠገብ የወይን አትክልት ቦታ ነበረው። አክዓብም ናቡቴን ለቤቴ ቅርብ ነውና የተክል ቦታ ይሆነኝ ዘንድ ይህንን የወይን ቦታህን ስጠኝ፣ ከሱ የሚሻል ሌላ የወይን ቦታ እሰጥሃለሁ። ዋጋውንም ትሻ እንደሆነ የዚህን የወይን ቦታህን ሽያጭ ወርቅ እሰጥሃለሁ፣ የተክል ቦታ ይሆነኝ ዘንድ አለው። ናቡቴም አክዓብን የአባቶቼን ርስት እሰጥህ ዘንድ እንዲህ ያለ ነገር እግዚአብሔር አያምጣብኝ አለው። አክዓብም አዝኖ ሄደ፣ ፊቱንም ተከናንቦ በመኝታው ተኛ፣ እህልንም አልበላም። ሚስቱ ኤልዛቤልም ወደ እርሱ ገብታ እህል የማትበላ ምን ሆነህ ነው? የሚያሳዝንህስ ምንድን ነው? አለችው። የኢይዝራኤል ሰው ናቡቴን የወይንህን ቦታ በዋጋ ሽጥልኝ፣ ትወድም እንደሆነ ስለ እርሱ ፋንታ ሌላ ቦታ እሰጥሃለሁ ብዬ ብናገረው የአባቶቼን ርስት አልሰጥህም ብሎኛልና ስለዚህ ነው ያዘንሁት አላት። ሚስቱ ኤልዛቤልም ዛሬ እንዲህ የምታደርግ አንተ የእስራኤል ንጉሣቸው ነህን? አሁንም ተነስተህ እህል ብላ፣ ራስህንም አጽና፣ ልቡናህንም ደስ ይበለው። የኢይዝራኤል ሰው የናቡቴን ቦታ እኔ እሰጥሃለሁ አለችው። በአክዓብ ስም ደብዳቤ ጽፋ በማኅተሙም አትማ ያችን ደብዳቤ ከናቡቴ ጋር ወደሚኖሩ ወደዚህ አገር አለቆችና ከናቡቴ ጋር ወደሚኖሩ ወደዚህ አገር አለቆችና ወደዚያች አገር ሽማግሌዎች ላከቻት። የዚያችም ደብዳቤ ቃል እንዲህ የሚል ነው። ጾምን ጹሙ፣ ናቡቴንም በሕዝቡ ፊት አስቀምጡት፣ የሐሰት ምስክሮችንም ሁለት ሰዎችን አስነሱበት። ሰላም ለናቡቴ በፍቅረ አሐቲ ዐጸዱ ንጉሥ አክዓብ ሶበ ኢተአዘዘ ለፈቃዱ እስከ አቅተሎ በግፍዕ እስመ ከመዝ ልማዱ አጽርዐት ግፍዐ ደሙ በፍትሐ ፈጣሪ አሐዱ መንግሥተ ምልክና እምኵሉ ትዝምዱ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ደናግል ዓዲ ወመነኮሳት ሄራን ባርኮ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘሰምዐ ቃሎ በእዝነ መንፈስ። ዐራቂተ ኵሉ ማርያም ዐራቂተ ኵሉ እምባእስ ተማኅፀነ ለክርስቶስ በሥጋሁ ወበደሙ።
የዕለቱን ስንክሳር ያቀረቡልንን መጋቤ ብሉይ አእምሮ ዘውዴን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን እንላለን። እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ታኅሳስ 1 ቀን የነብዩ ኤልያስ ልደት ነው የሚከበረው። ነብዩ ኤልያስ ማን ነው? የነብዩ ኤልያስስ ሕይወት ታሪክ ምንድን ነው የሚለውን ተከታትለን እንመለሳለን። ቀጥታ ወደ መርሃ ግብሩ።
ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን።
በየዓመቱ ታኅሳስ 1 ቀን የሚከበረው የነብዩ የኤልያስ ልደት ነው።
ኤልያስ ማለት ዕፀ ዘይት ማለት ነው። የነቢዩ ኤልያስ ሐረገ ትውልድ ከነገደ ሌዊ ሲሆን አባቱ ኢያሲዮን እናቱ ደግሞ ቶና ትባላለች። የነቢዩ ኤልያስ ሀገሩ ቴስቢያ ዘገለአድ ነው። ቁጥሩም ከቀደምት ነቢያት መካከል ሲሆን ሰውነቱ ሙሉ በፀጉር የተሸፈነ መልከቀና በአጽርቅተ እሳት ተጠቅልሎ የተወለደና በወገቡም ጠፈር ይታጠቅ እንደነበር ከታሪኩ እንረዳለን። ነቢዩ ኤልያስ ከሌሎች ነቢያት የተለየ መንፈሳዊ ቅናት እንደነበረውና በመጽሐፍ ቅዱስም በብሉይና በሐዲስ ኪዳን ሙሉ ታሪኩን ከማግኘታችንም በላይ በተለይ በብሉይ ኪዳን ብዙ መንፈሳዊ አገልግሎቶችን ከሰጡና ትምህርተ ሃይማኖትን ካስተማሩ ነቢያት መካከል ነቢዩ ኤልያስ አንዱ መሆኑን መጋቤ ብሉይ አእምሮ ዘውዴ ገልጸውልናል።
በተለይ ከሌሎቹ ነቢያት የተለየ አስተዳደግ፣ የተለየ አኗኗር፣ የተለየ አስተምህሮና የተለየ የሃይማኖት ቅናት ያለው ነቢይ ነው። በተለይ ሙሉ ታሪኩን በመጽሐፍ ቅዱስ በብሉይ ኪዳንም በሐዲስ ኪዳንም የምናገኘው ነቢይ ነው። ኤልያስ ማለት በብሉይ ኪዳን ብዙ አገልግሎት ከሰጡና ትምህርተ ሃይማኖት ካስተማሩ በብሕትውናም በነቢይነትም ካገለገሉ ነቢያት መካከል አንደኛው ነቢይ ነው። በሐዲስ ኪዳንም ደግሞ ታሪኩ ተጽፎ የምናገኘው ወደፊትም ደግሞ በዓለም ፍጻሜ የሚመጣ ነቢይ ነው። ስለዚህ ከሌሎቹ ነቢያት የሃይማኖት ቅናቱም የትንቢት አነጋገሩም ያኗኗሩም ከሌሎቹ ነቢያት የተለየ ነው ስንል በብሉይ ኪዳን ዘመን የነበረ በሐዲስ ኪዳንም ዘመን ያለ ወደፊትም ደግሞ እስከ ክርስቶስ መምጣት ድረስ በብሔረ ሕያዋን በሕይወት የሚኖር ነቢይ ስለሆነ ከሌሎቹ የተለየ ነቢይ ነው ማለት ነው።
ነቢዩ ኤልያስ በንጉሱ አክዓብና በንግስቲቱ ኤልዛቤል ዘመን የነበረ ነው። 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። የጣዖት አምልኮትን ተዉ፣ እግዚአብሔርንም አትካዱ፣ ለቤልም አትስገዱ ቢላቸው የማይሰሙት መሆኑን ሲረዳ የጣዖታቸውን ደካማነት ሲረዱ ዘንድ ወደ እግዚአብሔር በመጸለይ 3 ዓመት ከመንፈቅ ሰማይ ዝናብ ለዘር ጠል ለመከር ከመስጠት እንዲከለከልና ምድርም የዘሩባትን ከማብቀል የተከሉባትንም ከማጽደቅ እንድትከለከል አደረገ። ንግስቲቱ ኤልዛቤል ልታስገድለው ስትፈልገው መልአከ እግዚአብሔር ሁር ፈለገ ኩራት ወበህየ ይሴስዩከ ቋት ፍናሰርክ አፈጽባ፣ ወደ ኮራት ወንዝ ሂድ፣ በዚያም ቁራዎች በጠዋትና በሰርክ እያመጡ ይመግቡሃል አለው። እርሱም ወደ ተባለው ስፍራ ሄደ። ቁራዎቹም ምግቡን በነግህና በሰርክ እያመላለሱለት ውሃውን ከዚያው እየጠጣ ተቀመጠ። እግዚአብሔር አምላክ ለፍጥረቱ ሩሩህ ነውና ነቢዩ ኤልያስ ዝናብ አዝንምላቸው ብሎ እንደማይለምነው ሲረዳ ቋት ምግቡን እንዲያስቀሩበት አደረገ። ቁራው ቁራውን ይነጥቀው ይሆን እያለ አንጋጦ ሰማይ ሰማይ ሲያይ ቆይቶ መቅረታቸውን ሲረዳ ምግቡ ቢቀር ውሃውን ልጠጣ ብሎ ወደ ወንዙ ቢሄድ ውሃውም ደርቆ አገኘው። ወደ ጌታ ቢያመለክት ወደ ስራፕታ ሂድ፣ በዚያ አንዲት መበለት ትመግብሃለች አለው። ነቢዩ ኤልያስም እንደተነገረው ወደ ስራፕታ ሄደ። የዮናስ እናትንም አገኛት። ውሃ አጠጪኝ ቁራሽም አምጭልኝ አላት። እርሷም ሕያው እግዚአብሔር ምስክሬ ነው፣ ያለችኝ ጥርኝ ዱቄት ናት። ሄጄ እርሷን ልጋግራትና አንተም እኔም ልጄም በልተን እንሞታለን አለችው። የረሃቡ ዘመን እስኪያልፍ ድረስ ይበርክት አላት። ብትገባ ማድጋው በዱቄት ማሰሮ በዘይት ተሞልቶ አገኘችው። ቅድሚ ሊተ ለኪሰ ወለወልድኪ ትገብሪ ድረ፣ በቅድሚያ ለእኔ አምጪ ለአንቺና ለልጅሽ ኋላ ትጋግሪያለሽ ብሏት የመጀመሪያውን እንጎቻ ለእርሱ ሰጠችው። በልቶም ከሰገነት ተኛ። በዚያው ሌሊት ልጇ ዮናስ ሞተባት።
ወደ ነቢዩ ኤልያስ ገብታ ነቢየ እግዚአብሔር ሳይገባኝ ከቤቴ ገብተህ ኃጢአቴን ተመራምረህ አንድ ልጄን ትገልብኝ ብላ ምርር ብላ አለቀሰች። ከመደቡ አስተኝቶ እጁን ከእጁ እግሩን ከእግሩ ገጥሞ እየወደቀ እየተነሳ ሲጸልይ በሰባተኛው ተነስቷል። ከዚህ በኋላ ለአክዓብ ተገለጥለት ብሎት ሲሄድ አብድዩን ከጎዳና አግኝቶት ጌታህ አክዓብን ጠርተህ አምጣው አለው። ነቢየ እግዚአብሔር ሆይ፣ ንጉሥ አንተን ያላስፈለገበት ቦታ የለም። አንተን መንፈስ ቅዱስ ነጥቆ ከአንዱ ተራራ ወደ ሌላው ተራራ ቢያስቀምጥህ እርሱ መጥቶ ቢያጣ ሰይፍ ይጠብቀኝ የለምን? ኤልዛቤል ካህናትን ነቢያትን ስታስፈጅ 50ውን በአንድ ዋሻ 50ውን ደግሞ በሌላ ዋሻ አድርጌ ልብስ ቀለብ እየሰጠው 100 ነቢያትና ካህናትን ማዳኔን ባታውቅ እንጂ አለው። ነቢዩ ኤልያስም ሕያው እግዚአብሔር ምስክሬ ነው፣ ከዚህ አልሄድም፣ ጠርተህ አምጣው አለው። አክዓብም ወደ ነቢዩ ኤልያስ መጥቶ እስራኤልን በረሃብ የምትቆላቸው አንተ ነህን? አለው። ነቢየ እግዚአብሔር ኤልያስም አኮ አነ ዘገፈትኦሙ አላ አንተ ወቤተ አቡከ፣ አንተና ወገኖችህ ጣዖት አምልካችሁ እንጂ እኔ አይደለሁም። እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ ለእመ ቤል አምላከ ኪያሁ አምላኩ ወኪያሁ ትልዉ። እስከ መቼ በሁለት ልባችሁ ስትሰነካከሉ ትኖራላችሁ? ቤልም አምላክ ከሆነ እርሱን ብቻ አምልኩ፣ እርሱን ብቻ ተከተሉ። ወለእመ እግዚአብሔር አምላክ ኪያሁ አምላኩ ወኪያሁ ትልዉ። እግዚአብሔርም አምላክ ከሆነ እርሱን ብቻ አምልኩ፣ እርሱንም ብቻ ተከተሉ። አሁንም ቢሆን 850 ነቢያተ ሐሰት ካህናተ ጣዖት አላችሁ። እኔ ግን ነቢያተ ካህናት አልቀው ብቻዬን ቀርቻለሁ። መሥዋዕት እንሰዋ፣ እሳት ከሰማይ ወርዶ የበላለት አምላክ ነው። ከዚያ በኋላ ዝናብ አዘንባለሁ አለው። ሲቻኮል ሄዶ ሰብስቦ አመጣቸው። ከጊዜም ከላሙም ምረጡ አላቸው። ከጊዜው ነግህን ከላም ደግሞ የሰባ የወፈረውን መረጡ። ከዚያ በኋላ ላሙን አርደው ስጋውንም አወራርደው ደንጊያ ጸፍጽፈው እንጨት ረብርበው ከዚያ ላይ አድርገው ቢጸልዩ እሳት ከሰማይ ወርዶ የማይበላላቸው ሆነ። ከዚህ በፊት ሰይጣን ከመንደር እሳት እያመጣ ይለኩስላቸው ነበር። ያን ጊዜ ግን በነቢዩ ኤልያስ ያደረ መንፈስ ቅዱስ የማያስቀርበው ሆኖ ሳያቃጥልላቸው ቀረ። ወአኀዘ ይሳለቅ ቦሙ፣ ኤልያስ ቴስብያዊ ይሳለቅባቸው ጀመር። ከዚህ በኋላ ሰውነታችንን ሳይቀር ሰዋንልክ ሲሉ ደም አዙሮ እስኪጥላቸው ድረስ ሰውነታቸውን በሾተል ይፍቁት በጦርም ይወጉት ነበር። ከዚህ በኋላ ሰርክ ሰዓት ደረሰ። የእነርሱንም አንስቶ ደንጊያውን ጸፍጽፎ እንጨቱን ረብርቦ ዙሪያውን አጎድጉዶ ላሙን አርዶ ስጋውንም አወራርዶ ከዚያ ላይ አድርጎ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ እኔ እሾምበት እሸለምበት ብዬ አይደለም ለአምልኮትህ ቀንቼ ነው እንጂ ብሎ ጸለየ። ወዲያውንም እሳት ከሰማይ ወርዶ ስጋውን በልቶ እንጨቱን ድንጋዩንም በልቶ ከመሬቱ ጋት ያህል አንስቶለታል። እነርሱንም አስይዞ በፈለገ ቂሶን አስፈጅቷቸው አምልኮተ ጣዖትንም አጥፍቷል። ነቢዩ ኤልያስ ቀርሜሎስ በሚባል ተራራ ወጥቶ ሲጸልይ ትንሽ ደመና ከውቅያኖስ ውሃ ጠልፋ ወጥታ ወዲያውኑ ዝናቡ ዘንቦላቸው በተአምራት ዘሩ ዕለቱን በቅሎ አሽቶ አፍርተው አሽቶ አፍርቶ እሸቱን ጠብሰው ጥሬውንም ቆልተው ተመግበዋል። ነቢያት በሀገር በስነ ጽሑፍ በሚያደርጉት ገቢረ ተአምራት በተለያየ መልኩ የሚጠሩ ሲሆን ነቢዩ ኤልያስም ከነቢያተ ሰማርያ መካከል አንዱ መሆኑንና መስገዴ አክዓብ ወኤልዛቤል ተብሎ የሚጠራ ነቢይ መሆኑን መጋቤ ብሉይ አእምሮ ዘውዴ እንዲህ ያብራራሉ።
ነቢያት በብዙ መንገድ በሀገር ይከፈላሉ፣ በስነ ጽሁፍ ይከፈላሉ። በተለይ አበይት ነቢያት የሚባሉ አራቱ ናቸው። ኢሳይያስ፣ ኤርምያስ፣ ዳንኤልና ሕዝቅኤል። እነዚህ አራቱ አበይት ነቢያት የሚባሉ እኒህ ናቸው። እነዚህ ራሱን የቻለ ነቢያተ ባቢሎን የሚባሉ አሉ። በባቢሎን በስደት ሀገር ሆነው ሕዝቡን ሲያጽናኑ የነበሩ። ነቢያተ ይሁዳ ደግሞ በይሁዳ ዘመን በነበሩ ነገስታት ኑረው የሚናገሩ ናቸው። ነቢያተ ሰማርያ የሚባለው ደግሞ በሀገር የሚጠሩ ነቢያት አሉ። ከነቢያተ ሰማርያ መካከል ትልቁና ዋናው ነቢይ ኤልያስ ነው። ነቢያተ ሰማርያ ነው የሚባለው። ቁጥሩ ከ12ቱ ደቂቅ ነቢያትም አይደለም፣ ከአበይት ነቢያትም ቁጥር አይደለም። ግን በሰማርያ ከተነሱ ነቢያትና በሰማርያ ብዙ ስራዎቹን ከሰሩ ነገስታትንም ከገሰጹና ካስተማሩ ትልቅ ነቢይ ተብሎ ይጠራል። ስለዚህ የጽሁፍ ነቢያት፣ የሰማርያ ነቢያት፣ የባቢሎን ነቢያት፣ አበይት ነቢያት፣ ደቂቅ ነቢያት ተብለው ነቢያት በቦታ በጊዜ በሁኔታ በተናገሩት ይከፈላል። ኤልያስ ግን ቅድም ያልኳቸው ኤልያስ የሚለይባቸው ነገሮች እንዳሉ ሆነው የሰማርያ ነቢይ ተብሎ የሚታወቅና በሰማርያ ክፉ ስራ ጣዖት ያስመልኩ የነበሩ ንጉሱ አክዓብና ንግስቲቱ ኤልዛቤልን የገሰጸ መገስጽ አክዓብ ወኤልዛቤል ተብሎ የሚታወቅ የሃይማኖት ቅናት ያለው ነቢይ ነው ማለት ነው። እንግዲህ ነቢዩ ኤልያስ ባጭር በሌላ በስንክሳሩምና በተለይ መጽሐፍ ቅዱስ ምንጮቹን አንደኛ ነገሥት ምዕራፍ 17 ጀምረን ስናነብ የኤልያስን ሙሉ ታሪክ በተለይ በብሕትውና ዘመን የእግዚአብሔር መልአክ እያነጋገረው መንገድ እየመራው በቤተ መንግስት በአክዓብና በኤልዛቤል ዘመን እውነቱን በመናገር 850 ነቢያት ሐሰት ካህናተ ጣዖት ባሉበት ብቻውን ሆኖ ለእግዚአብሔር ቆሞ ታምኖ ለሃይማኖት ቀንቶ የተናገረ ነቢይ ነው።
ኤልዛቤል ካህናተ ጣዖቱን እንዳስፈጀ ስትሰማ ነገ ከነዚህ እንደ አንዱ ሳላደርገው ብላ ዛተች። የታዘዘ መልአክ መጥቶ ከነብር ትፋዘዢ እንቅልፍ ታበዢ እንዲሉ ከኤልዛቤል ተጣልተ ከዚህ ተቀምጠሃልን አለው። ደንግጦ ዮናስን ቤርሳቤ ትቶ በረሃ በረሃውን ሲሄድ ከክትክታ ጥላ ስር አረፍ አለ። አንቀላፋው። መልአኩ ቀስቅሶት ቢነቃ ካጠገቡ ህብስት ባገልግል ውሃ በመንቁል ቀርቦ አገኘ። በልቶተኛ። ሁለተኛ ቀሰቀሰው፣ ተመግቦተኛ። ሶስተኛ ቀስቅሶ ብላ እስክትጠግብ እስመ ርሁቅ ፍኖትከ መንገድህ ሩቅ ነውና እስክትጠግብ ብላ አለው። ወሆረ በኃይለ ውእቱ እክል 40 መዓልተ ወ40 ሌሊተ ይላል። ሕማም ድካም ሳይሰማው 40 ቀንና 40 ሌሊት ተጉዞ ደማስቆ ደረሰ። ኤልሳ ወልደ ሰፋጥን ሲያሳርስ አገኘው። ከወደ ኋላው ሄዶ በመጎናጸፊያው ጠቀሰው። በሬዎቹን አርዶ ስጋቸውንም አወራርዶ ቀቅሎ ባልንጀሮቹን መግቧቸው ተከትሎታል። አክዓብ ሞቶ አክዓዝ ነገሰ። ከሰገነቱ ወድቆ ታመመ። ወደ ቤልዜቡል ሄዳችሁ አዋቂ ጠይቁልኝ አለ። ኤልያስ መልእክተኞቹን ከመንገድ አገኛቸው። ወዴት ትሄዳላችሁ ብሎ ጠየቃቸው። ንጉሥ ታሞ ከኤልዜቡል አዋቂ ልንጠይቅ ነው አሉት። ካልጋህ አትወርድም፣ ትሞታለህ፣ አትድንም በሉት አላቸው። ሄደው ነገሩት። እርሱ ማን መሆኑን ጠይቆ ተረድቶ ሄዳችሁ አምጡልኝ ብሎ 50 አለቃውን ከነሰራዊቱ ላከ። በተራራ ላይ ተቀምጦ ነበረ። ነቢየ እግዚአብሔር ንጉሥ ይጠራሃልና ውረድ አለው። ነቢየ እግዚአብሔር እንደሆንኩስ እሳት ከሰማይ ወርዶ አንተንም ሰራዊቱንም ይብላችሁ አለው።
እሳት ወርዶ በልቷቸዋል። ሁለተኛም እንዲሆነ በሦስተኛው አብድዩ ከ50 ሰራዊቱ ጋር ተላከ። ፈራሂ እግዚአብሔር ነውና ከሩቅ ሰገደለት። ቀርቦም ነቢየ እግዚአብሔር የባሪያዎችህ ነፍስ በፊትህ የከበረች ትሁን አለው። መልአኩ አትፍራ፣ ከእርሱ ጋር ውረድ አለው። ሄዶ የእስራኤልን አምላክ ትተህ ወደ ብዔልዜቡል በመላክህ በድለሃል፣ አሁንም ትሞታለህ እንጂ ከአልጋ አትወርድም አለው። ይኸውም አልቀረለት፣ ሞቶ ልጁ ኢዮራም ነገሰ። ጊዜ እርገቱ ሲደርስ ኤልሳዕን ወደ ቤቴል እሄዳለሁ፣ ከዚህ ቆይ አለው። ሕያው እግዚአብሔር ምስክሬ ነው፣ አልለይህም አለው። ቤቴልም ሲደርሱ ወደ ኢያሪኮ እሄዳለሁ፣ ከዚህ ቆይ አለው። አልለይህም አለው። ኢያሪኮም ሲደርሱ ዮርዳኖስ እሄዳለሁና ከዚህ ቆይ አለው። አይሆንም፣ አልለይህም ብሎ ተከተለው። ዮርዳኖስን በመጎናጸፊያው ከፍሎ ተሻገሩ። ካንተ ሳልወሰድ የምትሻውን ለምነኝ አለው። ባንተ ያደረ መንፈስ ቅዱስ በእኔ እጥፍ ድርብ ይሁን አለው። ካንተ ስወሰድ ካየኸኝ ይሆንልሃል አለው። እየተጨዋወቱ ሲሄዱ የእሳት ሰረገላ ለያያቸው። በዚያ ሲያርግ አይቶ አባቴ ሆይ አባቴ ሆይ አለ። መጎናጸፊያውን ከሁለት ተርትሮ አንዱን ክፍል ጥሎለት ኤልያስ በእሳት ሰረገላ አርጓል። ነቢዩ ኤልያስ ነቢዩ ኤልሳዕን ከእርሻ ቦታ እንደጠራውና እውነተኛ ደቀ መዝሙር እንዳደረገው እኔ ወደ ሰማይ እነጠቃለሁ፣ ከእኔ የምትፈልገው ነገር ምንድን ነው ሲል በአንተ ላይ ያለው በረከት ሁለት እጥፍ በእኔ ላይ ይሁን ብሎ እንደለመነ ቅዱሳንን እኛም ቅዱሳንን ያለ ጥርጥር ማመን የሚያስገኘውንም በረከት የሚያስተምረን ታላቅ ታሪክ መሆኑን መጋቤ ብሉይ አእምሮ ዘውዴ እንደዚህ ገለጹልን።
መጽሐፈ ነገሥት ምዕራፍ 19 ቁጥር 1 ላይ የኤልሳን ታሪክ እናገኛለን። ኤልሳ በእርሻ አገልግሎት ላይ ወይም ደግሞ በግብርና ተሰማርቶ የሚኖር ነቢይ ነበረ። ነቢዩ ኤልያስ ጠርቶ ወስዶ ደቀ መዝሙር ካደረገው በኋላ እሱን ተከትሎ አብሮ ሲኖር ወደ ሰማይ እንደሚነጠቅ ባወቀ ጊዜ በተለይ የኢያሪኮ ሰዎች ብዙ ነገር ባሉት ጊዜ ኤልሳ ሶስት መንገዶቹን አልፏል። ነቢይ መምህርህ ኤልያስ በእሳት አውሎ ሊነጠቅ ይችላል፣ መምህር ኤልያስ እንዲህ ሊሆን ይችላል ብለው በነገሩት ጊዜ ከሱ አልለይም ነው፣ ሕያው እግዚአብሔር ያውቃል፣ ካንተ አልለይም ነው ያለው። ራሱም ነግሮታል፣ ፈትኖታል። መጀመሪያ ደቀ መዝሙር ከማድረጉ በፊት እኔ እወሰዳለሁ፣ እኔ ካንተ እለያለሁ ሲለው ነቢዩ ኤልሳ ካንተ አልለይም፣ በሕያው ነፍስህ እምላለሁ ካንተ አልለይም ብሎ እውነተኛ ደቀ መዝሙር ከሆነ በኋላ እኔ ወደ ሰማይ በእሳት አውሎ ልነጠቅ ነው፣ ከኔ የምትፈልገው ሀብት በረከት ካለ ካንተ ሳልወሰድ ጠይቅ ሲለው እንግዲህ ኤልሳ የሚገርም ልመና ነቢዩ ኤልያስን መምህሩ ኤልያስን ለምኗል። ያንተ በረከት በእኔ ላይ እጥፍ ድርብ ሆኖ ይደርብኝ ነው ያለ። ኤልያስ ያለው አንድ በረከት ነው። ኤልሳ የጠየቀው ሁለት በረከት ነው። ግን እኔ ወደ ሰማይ በምወሰድበት ጊዜ ሳትጠራጠር ወደ እኔ ብትመለከት በረከቱ ይደረግልሃል አለው። ኤልሳ በእሳት ሰረገላ ወደ ሰማይ በሚነጠቅበት ሰዓት ኤልሳ ሳይጠራጠር በተመለከተ ጊዜ መጎናጸፊያውን ሰጥቶት ሄደ። መጎናጸፊያውን በሰጠው ጊዜ የኤልያስ ሀብት እጥፍ ድርብ ሆኖ በኤልሳ ላይ አድሯል። ኤልሳ ደግሞ የኢያሪኮን ባህር ሁለት ጊዜ ከፍሏል። ሁለት ሙት አስነስቷል። ስለዚህ የኤልያስ በረከት በኤልሳ ላይ አልፏል። ነቢዩ ተከተለኝ ሲለው ኑሮውን፣ ሀብቱን፣ ንብረቱን ትቶ ተከትሎታል። ደቀ መዝሙር ሆኖ መከተል ከጀመረም በኋላም እኔ ካንተ እወሰዳለሁና ሂድ ባለው ጊዜ እኔ በሕያው ነፍስ እምላለሁ ካንተ አልለይም ብሎ እውነተኛ ደቀ መዝሙሩን በሆነ ጊዜ እውነተኛ ሀብቱን አውርሶት እንደሄደ እናያለን። ይህ የሚያመለክተው ምንድነው? በተለይ ቅዱሳንን ደጅ በጠናናቸው ቁጥር፣ ቅዱሳንን የነሱን መንገድ ተከትለን በሄድን ቁጥር የነሱ በረከት በእኛ ላይ እንደሚያድር፣ እግዚአብሔር ደግሞ የቅዱሳንን በረከት ለደቀ መዛሙርቶቻቸው ስማቸውን ለሚጠሩ እንደሚሰጥ የሚያመለክት ስለሆነ ኤልሳ ሳይጠራጠር ለመነ። በተለይ የሌለውን ነው ኤልሳ የሰጠው፣ የሌለውን ነው። የኤልያስ ያለው ሁለት ነው ያለው። ያንተ ያለህ እንዳለ ሆኖ ደግሞ የሌለህን ሲል ያለውንም የሌለውንም የሚሰጥ እግዚአብሔር ሰጪ እግዚአብሔር መሆኑን ስለሚያውቅ ሳትጠራጠር ተመልከት ይሆንልሃል አለው። አመነ፣ ተደረገለት። ስለዚህ ነቢዩ ኤልሳ ደቀ መዝሙር ነው። የኤልያስን በረከት አግኝቷል። የኤልያስ ሀብት በኤልሳ፣ የሙሴ ሀብት በኢያሱ እንዳደረ ዛሬም በሐዲስ ኪዳን የቅዱሳን በረከት በሐዲስ ኪዳን አማኞች፣ የሐዲስ ኪዳን መምህራን በረከት በደቀ መዛሙርት እንደሚያልፍ፣ በተለይ የእግዚአብሔር ሀብት በቅዱሳን እያደረ ለኛ መታደሉን የሚያመለክት ስለሆነ ዛሬም ቤተክርስቲያን የኤልያስ መንፈስ ለኤልሳ፣ የሙሴ መንፈስ ለኢያሱ፣ የሐዋርያት መንፈስ ለሊቃውንት፣ የሊቃውንት መንፈስ ደግሞ ለመምህራን ለሊቃውንት እያደረ ሁልጊዜ ሳይቋረጥ የሚቀጥል መሆኑን የሚያሳይ ስለሆነ አማኞች የቅዱሳንን ገድል በማንበብ፣ የቅዱሳንን ስም በመጥራት፣ በቅዱሳን ስም ደግሞ በመታሰቢያቸው ቀን፣ በልደታቸው ቀን፣ እንዲሁም ደግሞ ያረፉ ቅዱሳን ከሆኑ ደግሞ በረፍታቸው ቀን ይህንን እንደ ኤልሳ ስማቸውን ጠርተን አምነን በረከት ማግኘት የምንችል መሆኑን የሚያስተምር ታሪክ ነው ማለት ነው።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
አድማጭ ተመልካቾቻችን፣ እንግዲህ በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብራችን ስለ ነብዩ ኤልያስ በስንክሳሩም በትንታኔውም በናሬሽኑም ከብዙ በጥቂቱ ከረዥም ባጭሩ ተምረናል። ትልቁ ከነብዩ ኤልያስና ከነብዩ ኤልሳ የምንማረው ነገር ነብዩ ኤልያስ ለኤልሳ ያለውን በረከት እጥፍ አድርጎ እንዲያገኝ በለመነው መሰረት እንደሰጠው እኛም የቅዱሳን አባቶችና የቅዱሳን እናቶችን ታሪካቸውን ስንሰማ፣ ዝክራቸውን ስንዘክር፣ በዓላቸውን ስናከብር እነርሱን እጥፍ ድርብ የሆነ በረከት እንዲሰጠን ወደ አምላካችን እየለመንን መሆኑን መጋቤ ብሉይ አእምሮ ዘውዴ እንግዲህ ሰፋ አድርገው ትንታኔውን ሰጥተውናል። የነብዩ ኤልያስ የነብዩ ኤልሳ ረድኤታቸው በረከታቸው ከሁላችን ጋር ይሁን። በዚህ መርሃ ግብር ላይ አብረውን እስከ መጨረሻው የቆዩትንም መጋቤ ብሉይ አእምሮ ዘውዴ በድጋሚ እግዚአብሔር አምላክ የአገልግሎት ዘመናቸውን ይባርክልን እንላለን። አምላከ ቅዱሳን አይለየን። ወስብሐት ለእግዚአብሔር።
ክብረ ቅዱሳን